በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለይኩን። የአብርሃም የይስሐቅ የያዕቆብ አምላክ የእኛም አምላክ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና አምልኮና ስግደት ላንተ ይሁን። እናታችን መመኪያችን ተስፋችን የዓይናችን ብርሃን የመንገዳችን መሪ የገነት መግቢያችን በር እመ አምላክ ውዳሴ ምስጋና ላንቺ ይሁን። ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ሰማዕታት፣ ጻድቃን በየገዳሙ ያላችሁ አባቶቻችን እንደየክብራችሁ ምስጋና ይድረሳችሁ። ሰላም ለእናንተ ይሁን። የልዑል እግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች እንደምን ሰነበታችሁ? ለይኩን ዛሬም ዘወትርም የእግዚአብሔር ስም በፍጥረቱ አንደበት የተመሰገነ ይሁን። አንዲት በጣም ጠቃሚ መጽሐፍ እንደ እግዚአብሔር ፍቃድ እንደ ወላዲተ አምላክ ምልጃ አነብላችኋለሁ። አባ ተስፋ ሥላሴ ናቸው የጻፉት። በረከታቸው ይደርብን። ሃይማኖት ፖለቲካ ነው፣ ፖለቲካ ሃይማኖት ነው በሚል ርዕስ ነው። ያው ብዙ የምስጋና ክፍሎች ርዕሶች አሉት። እኔ ግን መቅድም ከሚለው ላይ ነው፣ ማሳሰቢያም አሉት። እነሱን አልፋቸውና መቅድም ከሚለው ላይ እንትን እላለሁ ማለት ነው፣ ጀምራለሁ እንደ እግዚአብሔር ቅዱስ ፍቃድ ማለት ነው። እስኪ ትንሽ ጥብቅ ማሳሰቢያ የምትላለች። ጥብቅ ማሳሰቢያና ማገናዘቢያ ለክቡራን ወገኖቻችን የኢትዮጵያዊ በሙሉ ለባዕዶችም እንዲሁ። እስከ ዛሬ ድረስ በብዛት ያልተለመደ አጻጻፍ ተጠቅሜያለሁ። ይኸውም ከፍሬ ጉዳይ በፊት ማለትም በምርምር በመጀመሪያው ገጽ በፊደል ተራ እንደሆነ ከጥናቱ መጨረሻ ለመታሰቢያነት በከፊል የወዳጆችን ስም ዝርዝር በስመ አምላክ በወዳጅ ስም የተከበበና የተሞገሰ በማስገባቴ ለአንባቢው በትህትና ገልጣለሁ። የገርጌ ማስታወሻ ብሎ ከማስገባት ይልቅ የዘመድ ወዳጅ ስም ማስገባት መልካም ነው ብዬ አምናለሁ፣ ታሪክም ነው። ክቡራን አንባቢ ሆይ፣ በምርምሬና በጥናቴ ውስጥ በቃላት በአረፍተ ነገር ተደጋጋሚ የሆኑ የሚመስሉ ታገኛላችሁ። ሆነ ተብሎ ሰውን አንጽንቶ አድርጎ በሚገባ እንዲረዳ ለማድረግ የተጻፉ ናቸው። በስህተት ወይም ባለማወቅ አይደለም። ይህ ምርምራዊ የሆነ ጥናት በብዙ ምክንያት በሰዎች እጅ ገብቷል። ማለትም በፈረንጆች በኮምፒውተር ከላፕቶፕ የሚወሰድ ስርጭት ወይም system አላቸው። መሳሪያውን ሲሰሩት መረጃውን ለመውሰድ እንዲያመቻቸው አድርገው ነው። ስለዚህ የማንኛውም ማተሚያ ቤት ሰራተኞች ደግሞ አብዛኞቹ በገቢ ማነስ ምክንያት በእነርሱ ስር እንደሆኑ አይካድም። ይሁን እንጂ የኔም ምርምር የሆነ ጥናት በስንት ማተሚያ ቤት ወራት በላይ ቆይቶ ነበር። ከዛ ምንም እንደማይሆን ፍርዱ ለአንባቢ ተወዋለሁ። ከዚህ በላይ የተገለጡት በድጋሜ በጥናቴ ውስጥ አሉ። በጥንቃቄ ያንብቡት። በደንብ ሳይረዱ ምስጋናም ነቀፌታም አይሰንዝሩ። ሰው ነኝና እሳሳታለሁ፣ ያርሙኝ። አባ ተስፋ ሥላሴ ሞገስ ኢትዮጵያዊ። መስከረም 2004 እና 2005 ነው የታተመው ይላል። መቅድም። ክቡራን አንባቢያን ኢትዮጵያዊ ወገኖች ለባዕዶች እንዲሁም ይህን በጣም ጥልቅ የሆነ ምርምር ሳይንሳዊ ጥናትና ትንቢት ስለደረሰ ጸራዊ ክፉ ዳቢሎስ በምዕራባዊ መሰሎች እንዲሁም በኢትዮጵያውያን ሳይቀር አድሮ በተለይ የአዲስ ኪዳኑን መጽሐፍ ቅዱስ ለዘመናት በየቋንቋው ሁሉ ስለበወዙትና ስለከለሱት ማንም ሰው በራሱ ቋንቋ ሳይቀር አንብቦ የሚፈልገውን ፍሬ ሀሳብ በፍጹም ማግኘት አይቻልም። መጽሐፍ እርስ በርስ በሐሰት የሚሟገቱ ነው። ይኸውም የስድብ አፍ ይሰጠዋል በተባለው መሰረት ይሁን እንጂ አምላካችን ፈጣሪያችን መድኃኒታችን ዘላለማዊ የብርሃን አምላክ ያው እግዚአብሔር ቅዱስ መድኃኔ ዓለም ኢየሱስ ክርስቶስ እንደ ፍጡራን አማላጅ ነው ስላሉት ለዚህ መልስ የሚሆን በዚህ ምርምራዊ የሆነ ጥናት ውስጥ ከነ ማስረጃው በከፊል ተብራርቶ ይገኛል። ስለዚህ ኢየሱስ ክርስቶስ አማላጅ ነው ካሉ የእነሱ አምላክ ማን ሊሆን ነው? 666 ትንቢት የተነገረለት የዘመኑ አውሬ መጥፎ የሆነው ስራ የሚያሰራቸው ጸረ ክፉ ዲያብሎስ ነው፣ አይካድም። ቅዱስ ዳዊት እንደተናገረው ሁሉ እርግማናቸው ይቀበላሉ ማለት ነው። ስም አጠራራቸው ከምድር ይደመሰሳል። ስማቸው እንዳይጠፋ በመሯሯጥ ላይ ይገኛሉ። ይቅርታ ግዕዝ ቁጥር ስለማልችል እኔ መዝሙረ ዳዊት እዚህ በደንብ ቁጥሩን አስቀምጠውታል አባታችን። ስም አጠራራቸው በቅርብ ጊዜ ውስጥ ይጠፋል። በጣም ጨካኞች ስለሆኑ እንደ አምላካችን ጸረ ዲያብሎስ ልብ ያለው ሰው ያስተውል። የሚያማልደው የማያማልደውን አብ ልብ ነው። መንፈስ ቅዱስ እስትንፋስ ነው። እርሱ ራሱ ኢየሱስ ክርስቶስ ቃል ነው። ሥላሴ ቃል፣ ልብ፣ እስትንፋስ፣ የበላይ የበታች፣ ማላጅ አማላጅ፣ ተመላጅ የሌላቸው እኩል አንድ አምላክ ናቸው። ቢሆንም ዋናው ቁም ነገሩ ደግሞ ስለ ቅድስት ንጽሕት እናቱ ድንግል ማርያም ነው። ራሱ ባለቤቱ ቅዱስ መድኃኔ ዓለም ኢየሱስ ክርስቶስ እስከ ዓለም ፍጻሜ የሚቀጥል ቋሚ የሆነ የሰጠን ትእዛዝ አለ። ይኸውም ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ከእኔ ጋር በመንግሥተ ሰማያት ይኖራል። ሥጋዬን ያልበላ ደሜን ያልጠጣ ከክፉ ከጸረ ዲያብሎስ ጋር በገሃነመ እሳት ይኖራል የሚል ነበረ። ይሁን እንጂ እኛ የአዳም ልጆች ይህንን የሁሉ ሥጋን በልተን ደም ጠጥተን የዘላለም ሕይወት የሰጠን ሥጋውን እና ደሙ መለኮታዊ መድኃኔ ዓለም ኢየሱስ ክርስቶስ የተዋሃደው ከመብርሃን ሥጋና ደም ነው። ማቴዎስና ዮሐንስ ላይ በግዕዝ አስቀምጠውታል አባታችን። እንግዲህ እናታችን ቅድስት ድንግል ማርያም ምን እንደምትመስል ማመዛዘን ለአንባቢው ትቼዋለሁ። ክቡራን አንባቢ፣ ይህን ምርመራዊ የሆነ ጥናት በ8 ክፍል የተከፈለ ነው። ጥናቱ ሁሉንም ነገር የያዘ ስለሆነ በጥንቃቄ እንዲያነቡት ይሁን። ስለ ታሪክ ሀቅ መሆን፣ ስለ ፖለቲካ ውሸት መሆን፣ ስለ እምነት እውነት መሆን። ከመጽሐፉ ርዕስ ጀምሮ በማውጫው የሚገኙ ንዑስ አርዕስቶች በሙሉ በማያሻማ ኢትዮጵያዊ ቋንቋ በሚገባ ተብራርተው የተገለጡ ስለሆኑ እንደማትቸገሩ አምናለሁ። አንባቢ፣ ጽሑፍ ከነህትመት በፊት በዘመናዊ ቴክኖሎጂ ኮምፒውተር በውጭ አገርና በአገር ውስጥ ሰዎች እንደሚወሰድ እንድትጠብቁ ሁኑ። ቅጂው በተለያየ ሰዎች እጅ እንደሚገኝ እንድታውቁ አሳስባለሁ። ፊርማው ራሱን የቻለ ትርጉም ላለው በሚቀጥለው ህትመት ይብራራል ይላል። እዚህ ጋር የራሳቸውን ፊርማ አስቀምጠውበታል መጽሐፉን ስትገዙ። ለመግቢያ። ይሁን እንጂ ስማቸው ከላይ የተጠቀሱት ሀገራት የተለያዩ ስም እየሰጡ የእነርሱን ክብርና ጥቅም ለማስጠበቅ በማን አለብኝ አምባገነናዊ ሆነው በእምቢታ እያጋዩ የገደሏቸውን አካሎች ተቆርጠው በሕመም እና የሚሰቃዩ በሚሊዮን የሚቆጠሩ ሕዝቦች መርዳት ትተው ሰዶማዊነትን በዓለም ተግባራዊ እንዲሆን የዓለም ሕዝብን እያስገደዱ ይገኛሉ። ፍርዱ ለያው ለእግዚአብሔር ይሁን። ስለዚህ ከዚህ በላይ ስማቸው የተጠቀሰ አንጋፋ ሀገሮች ስልጣናቸው የራሳቸው መስሏቸው ሶዶማዊነትን እነርሱ ያወጡት መርሃ ግብር የዓለም ሕዝብ እንዲቀበል እያስገደዱ መሆኑ አይካድም። በዚህ መሰረት እናት ሀገራችን የመጥፎ ተግባር አባል እንድትሆን አስገድደዋታል። ይኸውም የመጥፎ ድርጊት ዓለም አቀፍ ስብሰባ ከህዳር 23 እና 24 ቀን 2004 ዓመተ ምህረት የወጣው አዲስ ዘመን ጋዜጣ በኤዲስ ሽፋን የሰዶማዊ ስብስብ በአዲስ አበባ የሚካሄድ መሆኑን በሚገባ አብራርቶ በርዕሰ አንቀጽ ጽፎታል። እንዲሁም ደግሞ በሪፖርት በህዳር ግዕዝ ነው ብዙ ጊዜ። ስለ ሶዶማዊ ዓለም አቀፍ ስብሰባ በዚች ቅድስትና ታሪካዊ የእምነት ሀገር መፈጸሙ በጣም ያሳዝናል መሆኑ ኮነ አስገንዝቦናል። ከዚህም ሌላ የተለያዩ መጽሐፍቶች፣ ዜና ማለትም ጋዜጣ በቅድስት ኢትዮጵያ ለመጀመሪያ ጊዜ ኢየሱስ ክርስቶስን የሚሳደብ በአንዲት አረመኔ ጀርመናዊት የዛር ውላጅ የሆነች ሴት የተቀናበረ መጥፎ የሆነ ስራ ማዘጋጀቷን በደጉ የጀርመን ሕዝብ ላይ መከራ ታመጥባቸዋለች ብዬ እፈራለሁ። የሚሳደበውን ፊልም በሕግ የተከለከለና በብዙ ምሁራን አዋቂዎች ዘንድ የተወገዘ ስለሆነ በሀገራችን ውስጥ መካሄድ እንደሌለበት አበክረው ኮንነው አብራርተው ጽፈዋል። ነገር ግን ቤተ ክህነት ደግማ ፊልሙን እንዲሰራ የፈቀዱለት በስህተት ነው ብላለች። በጣም የሚያሳዝነው በስህተት ነው እያሉ ሰዎችን ደግሞ በስም ዶክተር ሊሆኑ ይቅርታ እንኳን አልጠየቁም። ኢየሱስ ክርስቶስን የሚሳደበውን ፊልም እንድታዩት ፈቅዶ ከፊርማው የእነርሱ ሹመት በማን ላይ የተመሰረተ ነው ሊል ቅዱስ ሲኖዶሱ ይህንን ጉዳይ እንዴት ተመለከተው? እንዴትስ አለፈው? በታሪክ ዘንድስ አያስጠይቅም ወይ? ነገር ግን ትንቢት መፈጸም ስላለበት አልሆነም፣ እንዲሁ ተደርጓል። ምክንያቱም የ666 የአውሬው አፍና እጅ እግር ሆኖ እንዲያስፈጽምለት ከግብረ አበሮቹ ጋር ዓለምን መለኪያ ወደሌለው ጽናትና ገሃነመ እሳት በማምራት ላይ እንደሚገኝ የታወቀ ነው። ከፍ ብሎ በማውጫውም ላይ በተራ ቁጥር 24 ይመልከቱ። በስም የተጠቀሱት ክርስቲያን መሳይ ጎንጎኖች እንደሆኑ የተረጋገጠ እውነት ነው። መከራውና ጥፋቱ የሚብሰው በእነርሱ ላይ መሆኑን ሳያውቁ ቀርተው ይሆን? ፈጥኖ እንደሚፈጸምባቸው ነው። ተመልሼ እመጣለሁ፣ የሚያውቀኝ ሰው ይኖር ይሆን ያለበት ጊዜ ነው ያለኑ። ቢሆንም ስለ ሰዶማዊ አንዲት ንጹሕ ኢትዮጵያዊ ስለ ሀገራችን፣ ስለ እምነታችን፣ እንዲህ ደግሞ ስለ ሕዝባችን፣ ስለ ታሪካችን ሲሉ ያለማመን ቅድመ ሁኔታ በልቡ ሙሉነት ከፍ ብሎ እንደተጠቀሰው በሪፖርት ጋዜጠኛ ኅዳር 24 2004 ዓ.ም በገጽ 7 54 ያሰፈሩትን ምስክርነት እስኪ ትውልድ ትውልድ በታሪክ ዘንድ ሲታወስና ሲመሰከር እንደሚኖር አይካድም። የግለሰቧ ንጹሕ ኢትዮጵያዊ ሸም ሾክ አድም ከማል ይባላል። በጣም ያስደንቃል። ያልጠበቅኩትን ፍጹም ኢትዮጵያዊነት ነው። ከላይ እንደተጠቀሰው ሁሉ ስለ ገብረ ሰዶም የኢየሱስ ክርስቶስ ስም ስለሚሳደበው ፊልም መንግስት ሲቃወም፣ በአንጻር ደግሞ የእናት የኢትዮጵያ ቀጥተኛዋ ተዋሕዶ ቤተ ክርስቲያን ኃላፊዎች የሰጡት መግለጫ እንደ አሮጌ ሰባሪ ባቡር ሀዲድ ለዘላለም የማይጠገን በታሪክ ዘንድ በእምነት የሚያስጠይቅ እና የሚያስነቅፍ ነቀርሳ ነው። እነርሱም መንግስት የሰጠውን መግለጫ እንቁ በሚባል መጽሐፍ በየ15ቱ ቀን የሚመጣው በመጀመሪያ ሽፋን በገጽ 8 እስከ 9 38 ቀጽ ላይ ቁጥር 55 ኅዳር 30 2004 ዓመት እንዲሁም በ15 ቀን የሚመጣ ሎሚ የሚባል መጽሔት ቀጽ 1 ቁጥር 9 ገጽ 3 11 ኅዳር 2004 ዓመት ስለ ፊልሙ ስለ ሌላ መጥፎ ነገር የሚያብራራ ነው። ይመልከቱት። ጥቅሱ ስለ ሰዶማዊ ነው። ከፍ ብሎ ከተጠቀሰው የቀጠለው ነው ይላል። እነዚህ የመጽሐፍ ቅዱስ ጥቅሶች ብዙዎች አሉ፣ ግዕዝ ናቸው። ብዙ ማስረጃ ማቅረብ ይቻላል። ሰውን ላለማሸነፍ ላለማስነፍ ይበቃል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት ጉባኤ 2002 ዓመት አዲስ አበባ ኢትዮጵያ የተዘጋጀው ከሰዶማዊ ርኩሰት ተጠበቁ ይላል። ስለ ሰዶማዊነት ከተናገረው ዘንዶ ዓለም አቀፍ በሽታ መሆኑን በማንም ሰው ዘንድ ይታወቃል። ይህ በሽታም ከ40,000 በላይ ከፊል ጀምሮ የነበረ በሽታ ሲሆን ይህ ህመም በአርዕስቱ መሰረት ከላይ ከፍ እንዳለ እንደተገለጸው ሁሉ የሰውን ስጋ የለበሱ አጋንንቶች የጀርመን መዳኛ የጀመሩትን መዳኛ የሌለው ሕመም ነው። በአሁኑ ጊዜ የዓለም ሕዝብ ሁሉ በበሽታ እንደሆነ ታላላቅ ነን የሚሉ መንግስታት በሀገራቸው ሕጋዊ አድርገው በሕገ መንግስታቸው አስፍረውታል። ይህ መጥፎ ስራ የዓለም ሕዝብ እንዲቀበል እያስገደዱ መሆኑ አይካድም። ስለዚህ ይህን በተመለከተ ወደፊት ራሱን በቻለ ርዕስ እነርሱ ያዘዙበትን ማስረጃ በዚህ መጽሐፍ ተብራርቶ ከገጽ 183 እስከ 109 በእንግሊዝኛ ቋንቋ እንደተጻፈው ቀርቧል። ይሁን እንጂ አንባቢ እንድትገነዘቡልኝ የምፈልገው ይህ ምርመራዊ የሆነ ጥናት አንጻራዊ ትምህርት መለኮታዊ ሐዲስ ኪዳናዊ መሰረት ያደረገ ነው። ምርምሩ ያደረግኩበት ምክንያት አዲስ ኪዳን ምዕራባዊና እንግሊዞች ከአጋራቸው ጋር ሆነው በየቋንቋ በኢትዮጵያዊ ሳይቀር ሁሉ ሳይታወቅባቸው ለብዙ ዘመናት በክለውን እንክርዳድ የሆነ የክህደት ቃላት አስገብተው ስለሰበኩልን ነው። በግዕዝ ቋንቋ ጨምሮ ማንም ሰው በራሱ ቋንቋ ሳይቀር አንብቦ የሚፈልገውን ፍሬ ሀሳብና ምስጢር መረዳት በፍጹም አይችልም። ስለዚህ ነው አዲስ ኪዳን ሰው ሁሉ እንዳይገባው አድርገው በከፍተኛ ጥንቃቄ ስለበከሉት ነው መግባባት ያቃተን ያስቸገረን። ሃይማኖቱም የበዛው ቢሆንም ዓለምን ፈጥሮ የሚከናወን የሚኮንንና የሚያጸድቅ እውነተኛ አምላክ መድኃኔ ዓለም ኢየሱስ ክርስቶስ አማላጅ ነው እንዲሉ አድርገው መጽሐፉን ስለመረዙት ማንም አይገባውም። እረ ለመሆኑ ለማን ከማን ነው የሚያማልደው? ለማን ከማን ነው የሚያማልደው? አብ ልብ ነው፣ መንፈስ ቅዱስ እስትንፋስ ነው፣ ወልድ ኢየሱስ ክርስቶስ ቃል ነው። አብ፣ ወልድ፣ መንፈስ ቅዱስ፣ ቃል፣ ልብ፣ እስትንፋስ ሆነው ዓለምን የሚታየውንና የማይታየውን በሙሉ ሁላችንንም ፍጥረታት በወልድ ቃልነት ነው የተፈጠርነው። አማላጅ የሚባለው እኮ በስልጣንም ሆነ በሀብት በጉልበት ሆነ በእውቀት ብልጭልጭ ሲኖር ብቻ ነው አማላጅ የሚኖረው። የሥላሴ ግን በአካል ሶስት በባህሪ በሕልውና በመለኮት አንድ ማለት በአገዛዝ በስልጣን በአምላክ ነው ማለት ነው። የበላይ የበታች የለባቸውም፣ ፍጹም አንድ ናቸው ማለት ቃል፣ ልብ፣ እስትንፋስ አብ ወልድ ወመንፈስ ቅዱስ አንድ አምላክ ስለሆኑ የበላይ የበታች አማላጅ ተመላጅ የላቸውም። ከዚህ በተረፈ ማስረጃ ማለት ዋቢና ምርምር ያደረግኩት የአዲስ ኪዳን መጽሐፍ ቅዱስ ስለሆነ በከፊሉ ጀምሮ በሚገባ ማስረጃ ተጨምሮ የተብራራ ነው። በአካል ሶስት የሆኑ በልብ ቃል እስትንፋስ አንድ አምላክ የሆኑ እግዚአብሔርን እንድንጽፍ ስለፈቀደልኝ ስለማስጀመረኝ አመሰግነዋለሁ። ውጣ ውረድ የሌለበት ሀተታ ያልበዛበት ቀጥተኛ ተዋህዶ እምነቴ ይህች ናት። የአካል ሶስትነት አንድነት ስማቸው በከፊል አምላክ፣ መለኮት፣ ጸባዖት፣ እግዚአብሔር፣ ታዌስ፣ አዶናይ ወዘተ። ከዚህ በላይ የተገለጠው ቃላት የአካል ስሞች ናቸው። ማለትም የአካል አብ፣ የአካል ወልድ፣ የአካል መንፈስ ቅዱስ ማለት ነው። የአካል ሥላሴ የአንድነት ስማቸው ሲሆን ለሌላ የፍጡር ስም መሆን አይችልም፣ አይገባም። ከዚህ በተረፈ ከጥንት አባቶቻችን ሲወርድና ሲዋረድ የመጣው የሚስጥረ ሥላሴ አንደምታና ትርጓሜ የተጻፈው ቅዱስ ማርቆስ ኢትዮጵያዊ የሚል መጽሐፍ ከገጽ ይመልከቱ፣ በሚገባ ተብራርቶ ያገኙታል። ብዙ ሰዎች ይምታቱባቸዋል። ስለዚህ ነው ከብዙ በጥቂቱ ላብነት ያህል ከዚህም በተደጋጋሚ የጠቀስኳቸው ጊዜ ከተገኘ ለወደፊት በሚገባ ተብራርቶ ይቀጥላል። የሃይማኖት መፋለስ የመጣው ምዕራባዊ በሃይማኖት ሽፋን የዓለምን ሕዝብ ለመቆጣጠር ስለፈለገ የኔ ሃይማኖት ነው የበላይ በማለት ኑፋቄና ክርክር ፈጥረው ብዙ ጊዜ ዓለም አቀፍ ክርክር አድርገዋል። ጉባኤዎቹ በሁለት አይነት የተከፈሉ ናቸው። እነዚህ የምስራቅና የምዕራብ ተብለው የተከፈሉ ሲሆኑ ከፍ ብለን በጥቅሱ የቅዱስ ማርቆስ።